ሰላም ተመልካቾቻችን፣ በጂኤምኤም ቴሌቪዥን ተዘጋጅቶ ወደ እናንተ የሚደርሰው የቤታ ሾው የቤተሰብ ፕሮግራማችን ዛሬ ተጀምሯል። ዛሬ ከሳምንት የቀጠለ ከመጋቢ ኢዩኤል ወልደ ገብርኤል ጋር የጋብቻና የቤተሰብ አማካሪ ነው። ከእሱ ጋር የነበረን ቆይታ አላበቃም። ዛሬ እንቀጥላለን። በድጋሚ እንኳን አመሰግናለሁ። በድጋሚ አመሰግናለሁ።
እኔም አመሰግናለሁ። Thank you ይህን እድል ስለሰጣችሁኝ።
እስቲ እንግዲህ የጋብቻ ዓላማ እንግዲህ ብዙ አውርተናል ሳምንት ስለ መንፈሳዊ ጋብቻ፣ ስለ ባህላዊ ጋብቻ፣ ስለ ዘመናዊ ጋብቻ አንስተን ተነጋግረናልና ዛሬ ደግሞ እስኪ ትክክለኛው የጋብቻ ዓላማ ምንድን ነው? በጋብቻ ውስጥስ የሚስት ድርሻ ምንድን ነው? የባል ድርሻ ምንድን ነው?
አመሰግናለሁ። ሃይማኖታዊ ጋብቻ ስንል መቼም ሃይማኖት ሰፊ ነው። ከዚህ የተነሳ የተለያየ እምነቶች በየእምነታቸው ደርዝ የራሳቸው የሆነ የሃይማኖታዊ የቤተሰብ ወይም የጋብቻ አስተሳሰብና አስተምህሮ አላቸው። ከዛ ውስጥ አንዱ እንደ ክርስቲያን የክርስቲያናዊ ጋብቻ የምንለው መጽሐፍ ቅዱሳዊ እይታን ማዕከል ያደረገ ነው። Even ክርስቲያናዊ ጋብቻ ስንል ክርስቲያን የምንለው ማህበረሰብ በጣም ብዙ ክፍል ስላለው ሁሉንም በአንድ መነጽር ማየት ከባድ ስለሚሆን እና እንደ ወንጌል አማኞች መጽሐፍ ቅዱስ የጋብቻ መሰረት ነው ብለን እንደምናምን መጽሐፍ ቅዱስ ምን ያስተምረናል? ባለፈው ሳምንት ማንሳት እንደሞከርኩት እግዚአብሔር የተቋሙ ጠንሳሽ ነው፣ አሳቢ ነው። ከዚህ የተነሳ መጽሐፍ ቅዱሳዊ ጋብቻ የምንለው እግዚአብሔር ተቋሙን መመስረት ለፈለገበት ሀሳብ ተረድቶ አንድ ሰው ወደ ተቋሙ ሲገባ፣ ወደ ጋብቻ ሲገባ ያንን የተረዳውን ዓላማ ግብ ለማድረግ ለመፈጸም ራሱን ሲሰጥ ነው። ስለዚህ ቅድም የተነሱ ጥያቄዎች የባልም የሚስትም ሚና እግዚአብሔር ለምን ፈለገው የሚለው ከገባው ብቻ የሚወጣው ነው። አለበለዚያ ግን እንደ ሰው የምንጋራው ስለሆነ እንደ ሰው የትኛውም እምነት ውስጥ ተቃራኒ የሚባል አስተሳሰብ እንኳ ያላቸው እንደ ሰው አንድ አይነት ስሜት ነው ያላቸው እና ወደ ጋብቻ መግባት ሲያስቡ የሚያስቡበት ብዙ ምክንያት አላቸው። ከዚህ የተነሳ የሰው ምክንያት ምክንያት ሆኖ ሁለት አማኞች ሊጋቡ ይችላሉ። የማህበረሰብ ምክንያት ምክንያት ሆኖ ሁለት አማኞች ሊጋቡ ይችላሉ። ለዚህ ነው መጽሐፍ ቅዱስ ምን ይላል? እግዚአብሔር ለምን ተቋሙን ፈለገው ይላል። ሁለቱን ምክንያቶች ትንሽ እንኳን ማሳየት ልሞክር። ማንም ሰው መጠየቅ ያለበት ነው። ለምንድን ነው ወደ ጋብቻ ሰው የሚገባው? ለምንድን ነው የምገባው ብሎ ማሰብ ያለበት ነው። ከዚህ የተነሳ በአብዛኛው ሰዎች ወደ ጋብቻ የሚገቡበት ምክንያት ተመሳሳይ ይሆናል። አንዳንዶቹ እድሜው ስለደረሰ እድሜዋ ስለደረሰ ሊሆን ይችላል። ሌሎች ስላገቡ የሰው ወጉ ስለሆነ የሆነ ደረጃ ሲደርስ ማግባት ስሜት ስላለው እንደ አማኝ እንደፈለገ መሆን እንደፈለገች መሆን ስለማትችል እግዚአብሔርን ከመፍራት ስለ ቅድስና የቆሮንቶስ 7 ላይ አንስተው ጠቅሰው በቃ ታቅቦ ከአንድ ሰው ጋር ለመኖር ጤነኛ ትዳር ለመመስረት ብለው ለስሜት ምላሽ ለመስጠት ሊሆን ይችላል። አልፎም የማህበረሰብ ጫና እንዲሁ ልጅሽን ልጅህን ሳላይ ልሞት ነው ብሎ ቤተሰብ የሚጀምርበት፣ አገልጋዮች በሉ ምን ጠብቃለህ የሚልበት፣ society ው demand የሚያደርገው ነገር ስላለ ሊሆን ይችላል። ከዛም አልፎ አንዳንዶቹ ተቀባይነት ለማግኘት ዋጋ ለመጨመር ማህበረሰቡ ያገባና ያላገባን እኩል ስለማይ ቤተ ክርስቲያኑም ውስጥ መጥቶ ያገባም ያላገባም፣ ምክንያቱም ቤተ ክርስቲያን ማህበረሰብ ውስጥ ነው ያለችው እና ማግባት የሚጨምረው ዋጋም ስላለ ተቀባይነት ስለሚጨምር እንደዛም ሊታሰብ ይችላል። ያላገባ ሽማግሌ ይሁን አይሁን ያገባ ሙግቶች ይነሳሉ እና መጽሐፍ ደግሞ ሲመክረን መጽሐፍ ቅዱስ የአንዲት ሚስት ባል የሆነ ምናምን፣ ስለዚህ ማግባት በሆነ መንገድ መነጽር ሁሉ አሽሉከን ተመልክተን ማግባት የሚጨምረው value አለ፣ ዋጋ አለ ብለን ታማኒነት ተቀባይነት ለመጨመር ጥቅም ለማግኘት ሊሆን ይችላል። የተለያየ ጥቅሞች ስላሉ ውጭ ለመሄድ ሊሆን ይችላል ጥቅሙ፣ ውርስ ሊሆን ይችላል ጥቅሙ። የምንጋባበት ምክንያቶች በጣም ሰፊ ናቸው። ፍቅር ይዞት ወዶ ወዳው እና በቃ ካልተጋባን ብለው አስበው ሊጋቡ ይችላሉ። እነኚህ ሁሉ ምክንያቶች አሁን ማነሳቸው እንደ ሰው ሁላችን የምንጋራቸው ናቸው። እንደ ሰው አንድ በተቃራኒ እምነት የለሽ ልበል፣ እምነት የለሽ የምንለው ሰው atheist የሆነም ሰው እነኚህ ምክንያቶቹ ምክንያት ሊሆኑ ይችላሉ። አንድ አማኝ የሆነም ሰው እነኚህ ምክንያቶች ምክንያት በአንድ አይነት ምክንያት ወደ ትዳር የምናመራ ከሆነ ልዩነት የለንም። ልዩነት መፍጠር አለብን ለማለት አይደለም። እነኚህ ምክንያቶች የተነሱት ሰው ጋር መሆናቸው ነው። ቢወድ ብትወድ ስሜት ስላለው ስሜቱ ምላሽ ቢጠይቀው ቢጠይቃት፣ ልጅ ለመውለድ ብትፈልግ ቢፈልግ እንዲሁ በቃ ልጅ እወዳለሁ ስለዚህ ልጅ ሊኖረኝ ይገባል ቢል ጫና ቤተሰብ ቢያደርግበት ሰው ጋር ነው ምክንያቱ። እግዚአብሔር ይህንን ተቋም መመስረት የፈለገበት ምክንያት ከነኚህ ምክንያቶች ጋር ካልታረቀ ጤነኛነቱ ጥያቄ ውስጥ ይገባል። እግዚአብሔር ተቋሙን መመስረት የፈለገበት ምክንያት ከነኚህ ምክንያቶቻችን ጋር ካልታረቀ ክፍተቱ ከባድ ይሆናል። በማቴዎስ ምዕራፍ 7 ላይ እንደዚህ የሚል ቃል አለ። ከቁጥር 24 እስከ 27 ምን ይላል? ይህንን ቃሌን ሰምቶ የሚያደርግ ቤቱን በዓለት ላይ የሰራ ልባም ሰው ይመስላል ይላል። ዝናብ ዘነበ፣ ንፋስ ነፈሰ፣ ጎርፍ ጎረፈ፣ ያንን ቤት መታው፣ በዓለት ላይ ስለተመሰረተ አልወደቀም ይላል። ይህንን ቃሌን ሰምቶ የማያደርገው ቤቱን በአሸዋ ላይ የሰራ ሰነፍ ሰው ይመስላል ይላል። ንፋስ ነፈሰ፣ ጎርፍ ጎረፈ፣ መታው ይላል እና ወደቀ፣ አወዳደቁም ታላቅ ሆነ ይላል። የሁለቱ ቤት ልዩነት መሰረቱ ነው። መሰረቱ ደግሞ የሚታየው ቃሌን ሰምቶ የሚያደርግና ቃሌን ሰምቶ የማያደርግ ነው። ሁለቱም ቤቶች ናቸው፣ ተሰርተዋል። ሁለቱም ቆመዋል። መሰረት አይታይም። ሁለቱም ሊያምሩ ይችላሉ። ምናልባትም መሰረቱ ላይ ያልደከመ ግድግዳው ላይ ውበት ሊጨምር ይችላል፣ ሊያስቀና ይችላል፣ wow ሊባል ይችላል፣ ድግሱ ሊያምር ይችላል። ጉዳዩ ግን ዝናብ ሲዘንብ፣ ንፋስ ሲነፍስ፣ ጎርፍ ሲጎርፍ፣ ሲገፋ የሚኖረው አቅም ነው፣ የሚኖረው ጉልበት ነው። ያ ጉልበት ያ አቅም ግን መሰረት ላይ ነው የሚሰራው። መሰረት ዋና ነው። ለምን የሚለው ጥያቄ የመሰረት ጥያቄ ነው። ለምንድን ነው? ስለዚህ ቅድም ያልኳቸው ለምሳሌ የኛ ፍላጎቶች፣ ስሜቶች፣ የማህበረሰቡን ጥያቄ ምላሽ ለመስጠት የተለያየ ያልናቸው ጉዳዮች ምክንያት ሆነው ወደዚህ ተቋም አንደርድረው ካገቡን በኋላ ንፋስ፣ ጎርፍ፣ ጫና ሲመጣ ያሻግሩናል ወይ? ለምሳሌ ልጆች መውለድ ፈልገን ነው የገባ ነው። መውለድ ባይችሉስ? ግጭቱ ይፈጠራል። ብዙ ትዳሮች በዚህ ምክንያት ፈርሰዋል። ምክንያቱም ያ ጎርፍ፣ ያ ነፋስ፣ ያ ዝናብ ማለት እሱ ነው። መረዳዳት ፈልገው ኑሮን ለማሸነፍ ፈልገው ጀምረው ቢያቅታቸውስ፣ አንዱ ተረጂ ቢሆንስ? ጭራሹ ነው እኔ ልሸከም አይደለም እርዳታ ድርጅት አልከፈትኩ ሊል ነው ልትል ነው። እና አደጋዎች መጥተው የጤና ችግር ቢፈጠርስ፣ ያሉት ግብ ባይሞላ አደጋ ነው። በተቃራኒም ማሰብ ይቻላል። ቢሞላስ ቢከናወንስ? መረዳዳት ፈለጉ፣ ተረዳዱ፣ የፈሩትን ችግር ዞር ብለው ማየት እስከማይችሉ ድረስ አለፉት። ከዚህ በኋላ ረዳት አያስፈልገኝም፣ I think አሁን እችላለሁ ሊባልም ይችላል። ጥቅም ለማግኘት ፈለጉ፣ ጥቅምን አገኙ። ከዛ ጥቅሙ ሲሞላ ይረካል፣ ሰው ይበቃል። ተከፋፍሎ ይለያያል። ውጭ ለመሄድ ሄዱ፣ በቃ ያበቃል። ወለዱ፣ በቃ ልጅ ነበር የምፈልገው በቃኝ ሊሆንም ይችላል። ስለዚህ ዋስትና አይደለም፣ ለተቋሙ ጠንካራ መሰረት አይደለም። ለዚህ ነው ምክንያት ለምን የምንለው ጥያቄ ምክንያት መሰረት ነው። ጤነኛ መሰረት፣ ትክክለኛ መሰረት ያስፈልገዋል። እና የአንዳንዱ ትዳር በነገራችን ላይ ቆሞ ያለው እንዲያው ሰላም የሚመስለው መሰረቱ ጥብቅ ሆኖ ጠንካራ ሆኖ ብቻ አይደለም። አንዳንድ ኃላፊነቶች አስገድደውት ሁሉ ጭምር ነው። አብረው እየኖሩ የልጆች ጉዳይ፣ የኑሮ ጉዳይ፣ ሌሎች ለምሳሌ እንደ አማኝ የእግዚአብሔር ስም ጉዳይ ሁሉ ይነሳል እና ምን ሳረግ ነው የገባሁት? እንዲያው ለእግዚአብሔር ስም እንዳይሰደብ ብዬ እንጂ እዚህ ውስጥ መኖር አልፈልግም እያለች ልትኖር ትችላለች። እነኚህ ልጆች እንግዲህ አደራ አለብኝ አንድ ቦታ ላድርስ እነሱ የሆነ እስኪደርሱ ብሎ ጊዜ እየጠበቀ የሚኖር ሊሆን ይችላል። አንዳንዴ ምሳሌ እሰጣለሁ። የድሮ ስልክ እንጨቶች አሉ፣ በአራቱም በኩል ገመድ ተወጥረው እስራቸው ግን ምስጥ በልቷቸው የቆሙ የሚመስሉ እና ተሸክመው ሳይሆን ተንጠልጥለው ሁኔታዎች አንጠልጥለዋቸው የቆሙ ብዙ ትዳሮች ሊኖሩ ይችላሉ። መሰረቱ እንደ ምስጥ የሚበላው ስለሆነ መሰረቱ ጠንካራ ስለ ለዚህ ነው የእግዚአብሔር ቃል የትዳር መሰረት መሆን አለበት። ያ ማለት እግዚአብሔር ለምንድን ነው ትዳርን የፈለገው የሚለው ጥያቄ ከእግዚአብሔር ቃል መልስ መሰጠት አለበት። እንመለስና እግዚአብሔር አዳምና ሔዋንን ከመፍጠሩ በፊት ይህንን ተቋም መፍጠር ካሰበ እግዚአብሔር ያሰበው አዳም ስሜት ላይ ሔዋን ችግር ላይ ተንተርሶ አልነበረም፣ የራሱ ዓላማ ላይ እንጂ። ስለዚህ እግዚአብሔር ለምን ፈለገው የሚለውን ከዚያ angle ማየት አለብን። የዘፍጥረት ምዕራፍ 1 ታሪክ የሚነግረን እግዚአብሔር ለምን እንደፈለገ ነው። ቁጥር 26 ባለፈው አንስተን ነበር። እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር፣ ቀጥሎ ደግሞ የባህር ዓሦችን፣ የሰማይ ወፎችን፣ እንስሳትን፣ ምድር በምድር የሚንቀሳቀሱትን ይግዙ አለ። ምክንያቶቹን አስቀድሞ አስቀምጧል። የምፈጥረው ሰው ለዚህ ነው ብሎ እግዚአብሔር ያስቀመጣቸው point ኦች እዛ ነው ያሉት። ስለ ልጆች ቁጥር 28 ላይ እንዲህ ብሎ ባረካቸው ብሎ በበረከትነት አወራቸው እንጂ እግዚአብሔር ተቋሙን ለመመስረት በመሰረትነት አላነሳቸው። እሱን መረዳት ያስፈልጋል። ስለዚህ እግዚአብሔር ላልፈለገው ምክንያት ትዳርን መመስረት አደጋ አለው። በጣም ግልጽ ሊሆን የሚገባው ያ ነው። እግዚአብሔር ለፈለገበት ዓላማ ስንኖር መሰረቱ ጠንካራ ይሆናል። ቃሉ ምን ይላል የምንለው እዛ ጋር መልስ ማግኘት አለበት ብዬ አስባለሁ። ስለዚህ እግዚአብሔር አንደኛ እዛ ላይ በመልካችን አለ፣ እንደ ምሳሌያችን አለ፣ ቀጥሎ እንዲገዙ አለ፣ የፈጠረበትን ምክንያት። ከዚያ በኋላ ወንድና ሴት አድርጎ ፈጠራቸው። ወንድና ሴት አድርጎ ሲፈጥራቸው እግዚአብሔር የፈጠረው ይሄንን ተቋም ነው። በነገራችን ላይ ሌላኛው point እግዚአብሔር አዳምና ሔዋንን ሲፈጥር ቤተሰብ ነው የፈጠረው፣ ባልና ሚስት ነው የፈጠረው ብሎ ማሰብ ሁሉ ይከብዳል። በሂደት የተጋቡ ብቸኝነት አንቀጥቅጦት ምዕራፍ 2 ቁጥር 18 ላይ ብቻውን ይሆን ዘንድ መልካም አይደለም ብሎ ነው የፈጠረለት ብለን የምናስብበት የሚባልም አስተሳሰቦች ስላሉ ነው። እግዚአብሔር ግን ከመጀመሪያው ሲያስብ እንደዚያ ነው ያሰበው። ምክንያቱም ምዕራፍ 2 ቁጥር 24 ላይ ሲናገር ለአዳም የፈጠራትን ሔዋንን ይዞ ወደ አዳም ሲመጣ ማለት ነው። ቁጥር 22 ላይ ከእርሱ የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳም አመጣት ይላል። ቁጥር 23 ላይ አዳም አይቶ ይህች አጥንት ከአጥንቴ ይህች ስጋ ከስጋዬ ነች፣ ከወንድ ተገኝታለች፣ ሴት ትባል አለ። ቁጥር 24 ላይ እግዚአብሔር እንዲህ አለ፣ ስለዚህ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ አለ። እግዚአብሔር ሔዋንን አምጥቶ የፈጠራት ቀን አዳም ያያት ቀን ተገርሞ የሚናገረውን እየተናገረ ሳለ እግዚአብሔር እንዲህ ብሎ ነው ሔዋንን ለአዳም የሰጠው። ሰው እናትና አባቱን ይተዋል ከሚስቱ ጋር ሚስት ብሎ ያስተዋወቀው ሚስት ነው፣ ሚስት ነች ብሎ ያመጣት እግዚአብሔር ነው የፈጠራት ቀን። እግዚአብሔር ሔዋንን ሲፈጥር ሚስት ከፈጠረ አዳምን ሲፈጥር ባል ነው የፈጠረው። እግዚአብሔር ባልና ሚስት ተቋም ነው የፈጠረው። ምክንያቱ የእግዚአብሔር ነው። በቀላሉ ቁጥር 18 ላይ ምዕራፍ 2 ላይ እግዚአብሔር አይቶ ብቻውን መሆኑ አዳም አሳዝኖት እንደዛ የሚታሰብ አስተሳሰብ አለና እንዲያውም አልፎ አንዳንድ ጊዜ እንደዚህ የምንለው ነገር አለ። ለእንስሳት ስም አውጣ ብሎት ስለነበር ሁለት ሁለት ሆኖ ሳያቸው አዳም ብቻውን ሆኖ አሳዝኖት አይነት እና ሁለት ሁለት የኖህ መርከብ ላይ የተነገረው ሐሳብ እንጂ ፈጽሞ አይደለም። እዛ የኖህ መርከብ ጋር እንስሳት ሁለት ሁለት እንዲገቡ ብሎ ያለው እንስትና ተባት ሆኖ የገቡት የዘፍጥረት ምዕራፍ 2 ላይ ያለ ታሪክ አለ። እሱን ልንጎትተው እንችላለን። እግዚአብሔር ስም እንዲያወጣ በእርግጥ ወደ አዳም አምጥቶ ስም እንዲያወጣላቸው አድርጓል። ግን እግዚአብሔር አዳምን ብቻውን አይቶት ብቻውን መልካም አይደለም ያለው ስም አውጣ ከማለቱ በፊት ነው። ቁጥር 18 ላይ ነው። ከዚያ በኋላ ነው ወደ አዳም ስም እንዲያወጣላቸው even ያመጣው። የሚገናኝም አይደለም ልል ነው። ከዛ ይልቅ እግዚአብሔር አዳምን ፈጥሮ አስቀምጦት ነበር። አዳም መጀመሪያ ተፈጥሯል፣ ከምድር አፈር አበጀው። ስለዚህ አዳም ለብቻው የተፈጠረበት ምክንያትም ሊገባን ይገባል። ለምንድን ነው የሚለው ጋር ስንመጣ ሌላኛው የምናነሳው ነው። በአጭሩ ምንድን ነው ያልኩት? እግዚአብሔር ሰው ብሎ ለመፍጠር ሲያስብ ሰው የሚለውን definition ትርጉም የሰጠው ለዚህ ተቋም ነው። ወንድና ሴት አድርጎ ፈጥሮ ነው።
እግዚአብሔር ሰው ብሎ ያሰበው ሐሳብ ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል ወንድና ሴት ተቋሙንም ጭምር ነው። ዘፍጥረት ምዕራፍ 5 ላይ እንደዚህ ብሎ ይናገራል። ከቁጥር 1 ጀምሮ ሲናገር የአዳም የትውልድ መጽሐፊ ነው። እግዚአብሔር አዳምን በፈጠረ ቀን በእግዚአብሔር ምሳሌ አደረገው፣ ወንድና ሴት አድርጎ ፈጠራቸው፣ ስማቸውንም በፈጠረ ቀን አዳም ብሎ ጠራቸው ይላል። አዳምና ሔዋንም አይደለም። አዳም የሚለው ቃል የዕብራይስጡ ሰው የሚለውን ስለ ሰው ብሎ የፈጠረው ነው እግዚአብሔር። ስለዚህ ወንድና ሴት አድርጎ ሰውን መፍጠር የእግዚአብሔር ምክንያት ነበር እና ወንድና ሴት አድርጎ ሲፈጥር ተቋም ነው የፈጠረው፣ ባልና ሚስትን ነው የፈጠረው። ስለዚህ ለምን የሚለውን ጥያቄ እንደገና ጎትተን እሱ ጋር ማምጣት፣ ለምን እግዚአብሔር ፈለገው? ምዕራፍ 1 ቁጥር 26 ላይ በመልካችን ብሎ ነው፣ እንደ ምሳሌያችን ብሎ ነው። ቀጥሎ እንዲገዙ ብሎ ነው። ስለዚህ እግዚአብሔር የመልኩ ጉዳይ፣ የምሳሌው አጀንዳና የስልጣኑ ጉዳይ የዚህን ተቋም ያስፈለገበት ምክንያት ሆኖ ነው ያስቀመጠው። ስለዚህ እግዚአብሔር ምን ይመስላል፣ የእግዚአብሔር መልክ ምን አይነት ነው የሚለውን የበለጠ ቃል ውስጥ ገብተን እንድናይና በዛ ልክ ትዳርን እንድናስብ ያስፈልጋል። በሌላ አባባል የዘፍጥረት ምዕራፍ 1 ታሪክ የሚነግረን ትዳርን እግዚአብሔር ያሰበበት ምክንያት ከመብዛት ጋር አያይዞ አልነበረም። የሰማ ምንድነው? ሰማዩን በአዋፋት፣ ባህሩን በባህር ፍጥረታት፣ በአሳዎች፣ እንዲሁም ምድሩን በእንስሳት ሲሞላ ሰው በሰው አድርጎ መፍጠርም አቅቶት አይደለም እግዚአብሔር። ሁለት ፈጥሮ በዝተው ምድር እስኪሞሉ ድረስ የሚጠብቅ እሱ አልነበረም አጀንዳው። እግዚአብሔር ሲናገር የመጀመሪያው በመልካችን ነው ያለው። በእኛ መልክ፣ በስላሴ መልክ ነው የሚናገረው እና ጠበቅ ያለ አጀንዳ አለው። ምንድን ነው የእግዚአብሔር መልክ ምን ይመስላል? በነገራችን ላይ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ብለን በሶስት አካል የተገለጠ አንድ መለኮትን እናምናለን እና ሶስት አንድ የሆነ የማይነጣጠል አንድነት ያለው ደግሞም ድብልቅ ብሎ የማይጠፋ ልዩነት ያለው አንድ መለኮት ነው። ሚስጥሩ ትልቅ ነው። እግዚአብሔር በመልካችን ብሎ ሲል በዛ ደረጃ ሁሉ እንዳሰበው አስባለሁ። ምክንያቱም ይሄ ተቋም እኔን የሚወክል ብሎ ያለበት ነው እና እንዴት ነው እግዚአብሔር የሚወክል ሊሆን የሚችለው? አንዱ አካላዊ መልኩን በመምሰል ነው። አንድ ጊዜ ኢየሱስን አንድ ጥያቄ ጠየቁት። ማቴዎስ ወንጌል ምዕራፍ 19 ላይ ቁጥር 3 ላይ ፈሪሳውያን ቀረቡና ሲፈትኑት ይላል፣ ሰው በሆነው ምክንያት ሚስቱን መፍታት ተፈቅዶለታል ወይ ብለው ጠየቁት። እና እሱ ሲመልስላቸው ምን አለ? እግዚአብሔር በመጀመሪያ ፈጣሪ በመጀመሪያ ወንድና ሴት አድርጎ ፈጠራቸው፣ ባረካቸው፣ እንዲህም አለ ይላል። ስለዚህ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱ አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁም አላቸው። ማለት ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም አለ። ማለት ሁለት አይደሉም መጠየቅ ያስፈልጋል። ፈጣሪ በመጀመሪያ ወንድና ሴት አድርጎ ፈጥሮ አንድ ስጋ ይሆናሉ ብሏል። ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። ዓላማው ነው። ስለዚህ እግዚአብሔር እንደዚህ ካለ ሆኗል የሚል የሙግት ነጥብ ነው የሚያነሳው። ይቻላል ሲሉት አይ አይቻልም፣ ምክንያቱም ፈጣሪ በዚህ ደረጃ ነው ያስቀመጠው። ለምን ሲል በመልካችን ብሎ ነው የፈጠረው። ወይም በሌላ አባባል በእርሱ መልክ ውስጥ ያለውን መልክ የሚወክል ተቋም ነው እግዚአብሔር የፈጠረው። አንድ ናቸው፣ ሁለት ናቸው እንጂ አዎ፣ ግን አንድ ናቸው ማለት አብ ወልድ አይደለም፣ ወልድ መንፈስ ቅዱስ አይደለም፣ መንፈስ ቅዱስ አብ አይደለም፣ ግን አንድ ናቸው። ይህንን አንድነት ምድር ላይ መግለጥ የሚችል ብቸኛ ተቋም በነገራችን ላይ ትዳር ነው። ሁለቱ አንድ መሆን የሚችሉበት አንድ የሆኑበትን ምክንያት ደግሞ ሲያነሳ እንዲህ አለ ብሎ ቁጥር 5 ላይ የሚያነሳው ሰው እናትና አባቱ ይተዋል ከሚስቱም ጋር ሁለቱ አንድ ስጋ ይሆናሉ አለ። አለ ማለት ምን ማለት ነው? የዘፍጥረትን መጽሐፍ ስናነብ እግዚአብሔር አለ ማለት አደረገ ማለት ነው። ይሁን አለ ሆነ ነው። እሷን ፈጥሮ እሱን ፈጥሮ ሁለቱን አንድ በሚያደርግ የመፍጠር ቃል የስልጣን ቃል ተናገረ ወይም አንድ አደረጋቸው።
ለዚህ ነው ቁጥር 6 ላይ እግዚአብሔር ያጣመረውን እዛ ማቴዎስ 19 ላይ ሰው አይለየው። ያጣመረው ማን ነው? እግዚአብሔር ነው። ማለት ሁለቱ አንድ መሆን አይችሉም። አጣማሪ መጣና ሁለቱን አንድ ላይ ገመዳቸው። መክብብ ምዕራፍ 4:12 እሱ ይናገራል፣ በሶስት የተገመደ ይለዋል። እና ሲገምዳቸው አንድ ሆኑ። በሶስት የተገመደ አንድ፣ ሶስት አንድ የሆነ ማለት ነው። ይህንን መልክ ሊወክል እግዚአብሔር አስቦ የፈጠረው ተቋም ነው፣ ሌላ አይደለም። ስለዚህ አካላዊ መልኩ አንዱ ትልቅ ሚዛን ነው። የምታስፈልገኝ፣ የሚያስፈልጋት፣ የማስፈልጋት ለምንድን ነው ስል መሰረት ላይ ስቆም ከኔ ሽሮና በርበሬ የኑሮ ጥያቄ፣ ከኔ የመቀደም የመበለጥ ውድድር፣ ከኔ የልጅ፣ ከኔ የቤተሰብ፣ ከኔ ማህበረሰብ ጥያቄ የሚበልጥ ሰማያዊና መለኮታዊ አጀንዳ አለው። ስለዚህ ጋብቻ ከውድቀት በፊት የተፈጠረ እግዚአብሔር መንፈሳዊ ወይም ሰማያዊ የሆነ ምክንያትን ምክንያት ያደረገለት ተቋም ነው። በእኛ ምድራዊና ሰዋዊ ስሜት ላይ የተመሰረተ ሲሞላ ጥጋብ የማያስችለው ሲጎድል ጥያቄ የሚያፈርሰው አይደለም። ኖረን ኖረን ልንደርስበት የማንችል ትልቅ ክብርን ሚዛን አድርጎ አስቀምጦታል። ለዚህ ነው ጋብቻ እስከ እድሜ ልክ መሄድም ያለበት። ጥያቄው ከመፍረስ ጋር ነው የተጠየቀው፣ ምላሹን ግን ሲሰጥ እስከ እድሜ ልክ ሊቀጥል የሚችል እንደሆነ የሚያስቀምጠው። ስለዚህ አንደኛው ምክንያት ያንን ነው የሚያነሳው። እግዚአብሔር በመልኩ የፈጠረው ተቋም ነው። እንዲህ አይነት ተቋም ምድር ላይ የለም። ሰይጣን ይህንን መልክ ነው የሚጠላው። ከዚህ የተነሳ የሰይጣን ትልቁ ሙግት ይህንን መልክ ማፍረስ ነው። ስለዚህ በገነትም አዳምና ሔዋንን ሰይጣን የተዋጋበት ምክንያት ይህንን መልክ ለማጥፋት ነው። በዘመናት ውስጥ ተቋሙ በትክክለኛ መሰረት ላይ እንዳይቀመጥ፣ የተቀመጠው ደግሞ አድጎ ወደዚህ ሙላት እንዳይደርስ ጦርነት ያወጀው ሰይጣን አሁን ሰለጠን በምንለው ዓለም ላይም ትልቅ የማፍረስ ዘመቻ የያዘበትና እያፈረሰ ያለው እንደሆነ ማሰብ ቀላል ይመስለኛል። አሁን ባለው ስትራቴጂ ላይ፣ ስራው ላይ በጣም ዓለማችንን ስንመለከት እግዚአብሔር ወንድና ሴት አድርጎ ፈጥሮ መልኩን የሚወክል አንድ ተቋም መስራት ሲያስብ ሰለጠን ብለን አሁን ሁለት ሰው ወንድና ወንድ፣ ሴትና ሴት ወይም ደግሞ ከሁለት በላይ ሊኖሩት የሚችሉ ተቋም ነው ወደሚል የጋብቻ ትርጉም የተመጣበት ዘመን ላይ ደርሰናል። ለዚህ ነው ጉዳዩ እግዚአብሔር እሱን የሚመስል የሚወክል አካል ፈልጓል። እኔን የፈለገኝ ለዚህ ክብር ነው ብዬ ስገባ ማግኘት ማጣት፣ ጤና በሽታ፣ መውለድ አለመውለድ፣ የትኛውም ምክንያት ይሄንን እንዳልመስል ሊያደርገኝ አይችልም። እዛ መሰረት ላይ ቆሜ ሌሎቹን እየተሰገሰጉ ሊመጡ ይችላሉ። መውለድ አለመውለድ ሊኖር ይችላል፣ ግን አያፈርሰው። መሰረቱ አለት ላይ ይሆናል። የፈለገው ጎርፍ መጥቶ ቢመታው ይሄንን ሊያሳጣኝ አይችልም። የኔን ምክንያቶች ሊሸረሽራቸው ይችላል። የእግዚአብሔር አጀንዳ ግን ከገባኝ ለእግዚአብሔር የምኖረው ህይወት ነው። በነገራችን ክርስትና ለእግዚአብሔር የምንኖረው ህይወት ነው። መጽሐፍ ቅዱስ በዋጋ ተገዝታችኋል የራሳችሁ አይደላችሁም ይላል እና ለእግዚአብሔር የምንኖረው ህይወት ነው፣ ለእኛ የምንኖረው አይደለም። እንደዛ ከሆነ ለእኛ የማንኖረው ህይወት ውስጥ የእኛ ምክንያት መሪ ከሆነ አደጋ አለው እና ትዳር በእኛ ረሃብና ምክንያት አይመራም፣ በእግዚአብሔር ምክንያት ይመራል። አንዱ የመሰረት ድንጋይ መልኩ ነው። ሁለተኛው ምሳሌው ነው። ማለት በጣም ሰፋ አድርጎ ሁሉ ማየት ይቻላል። ወደ ስርወ ቃሉ ሄዶ ምን ማለት እንደሆነ መፍታት ይቻላል። በጥቅሉ ግን ምሳሌ የሚለው እግዚአብሔር እርሱን የሚወክል ባህሪ የሚንጸባረቅበት ተቋም ነው የፈጠረው። ስለዚህ የእግዚአብሔርን ባህሪ exercise እንድናደርግ እግዚአብሔር የሰጠን መድረክ ነው ተቋሙ። እዚህ ተቋም ውስጥ እግዚአብሔርን መምሰልን ራሳችንን የምናስለምድበት ከባህሪ አንጻር ማለት ነው። የእግዚአብሔር ባህሪ እንደ አንድ አማኝ የየዕለት ተዕለት ሕይወት መገለጫ መሆን አለበት። እግዚአብሔርን መጽሐፍ ቅዱስ ከሚገልጥልን መንገድ አንዱ በባህሪው ስለሆነ በአካል ገልጦታል፣ በባህሪው ገልጦታል፣ በስልጣን ገልጦታል እና ይሄም ባህሪያቱ መዘርዘር እንችላለን። ለሰው ያጋራው ባህሪያት አሉት፣ ያላጋራውን ባህሪያት አሉት። ለሰው ያላጋራቸውን ባህሪያቶች እዚህ ተቋም ውስጥም አይጠብቃቸውም። ሁሉን አዋቂ፣ ሁሉን ቻይ፣ በሁሉ ስፍራ የሚገኝ ፈጣሪነት ለእግዚአብሔር ብቸኛ መገለጫ ባህሪያቱ ናቸው። ከዛ ውጭ ግን ታጋሽ፣ ቸር፣ መሐሪ፣ አፍቃሪ ብዙ ባህሪያቱ ደግሞ ለሰዎች አጋርቶታል። ለዚህ ነው የጴጥሮስ መጽሐፍ ሲናገር ይህንን ይነግረናል። እግዚአብሔርን በማወቅ እርሱን ለመምሰል የሚያስፈልገውን ነገር ሁሉ ሰጠን ይላል። እግዚአብሔርን ማወቅ ይቀድማል። እርሱን ስናውቅ በእሱ ባህሪ ውስጥ እድገት ይኖረናል እና ይህንን ባህሪያቱን exercise ለማድረግ ከሰዎች ሁሉ ጋር የምናደርገው ቢሆንም ግን limitation ግድብነት አለው። ያንን ግድብነት አልፈን እስከ ጥግ መሄድ የምንችልበት platform ኡ፣ መድረኩ፣ ተቋሙ ይሄ ነው። ለምሳሌ እህቶች በሙሉ ወንድሞችን ሊወዱ ይችላሉ። ወንድሞች እህቶችን ሊወዱ ይችላሉ። የምናነበው መጽሐፍ ቅዱስ ጠላትህንም ውደድ ስለሚል ማለት ነው። እና በዚህ ሂደት ውስጥ እህቶች ወንድሞችን፣ ወንድሞች እህቶችን ሁሉ ይውደዱ እንጂ ይሄንን ከእግዚአብሔር የተቀበልነውን ራስን እስከ መስጠት ድረስ የሚያስኬደውን ፍቅር እስከ ጥግ መሄድ የሚችሉት በውስንነት ነው። እኔ ባለቤቴን እወዳለሁ፣ ራሴን እስክሰጣት ድረስ እወዳለሁ። እህቶችን ሁሉ ወድጄ መጥቼ የሆነ border ላይ ቆማሉ፣ የእሷ ግን ይልቃል። የትኛውም ባህሪያት ስንመጣ እዚህ ተቋም ውስጥ እስከ ጥግ የምንሄድበት ነው የሚሆነው እና እግዚአብሔርን መምሰል ራሳችንን የምናስለምድበት ሂደት ነው። እግዚአብሔርን መምሰል ከባህሪ አንጻር አካላዊ ውክልና አለው፣ ባህሪያዊ ውክልና አለው። ሌላው ባህሪያቱን exercise ስናደርግ የትኛውም ቦታ ላይ ውስንነቱ በጊዜ ሁሉ ይገደባል። በጣም ታጋሽ ብሆን እቺ ሰዓት እስክታልቅ ነች። ስንለያይ ተገላገልኩ እላለሁ። እሷ ጋር ያለ ትዕግስት ግን አመት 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 ይቀጥላል። 20 ዓመት 30 ዓመት ይቀጥላል። እግዚአብሔር ይመስገን። እና እውነተኛው እግዚአብሔርን መምሰል ራሳችን የምናስመለምድበትም የምንታይበትም ስፍራ ነው። ስለዚህ ትልቁ ሚዛን የሚደፋበት ነው።
ተመልካቾቻችን እንግዲህ የነበረን ቆይታ ይህንን ይመስል ነበር። ከመጋቢ ኢዩኤል ወልደ ገብርኤል ጋር የቤተሰብና የጋብቻ አማካሪ ከሆነው ጋር ያደረግነው ቆይታ ይህንን ይመስል ነበር። በጣም ጥሩ ትምህርት እንደወሰዳችሁ በእውነት እኔ በጣም ነው የተጠቀምኩት። ብዙ ነገር ወስጃለሁ። እናንተም እንደወሰዳችሁ ተስፋ አደርጋለሁ። እንግዲህ ይሄ የቤተሰብ ፕሮግራማችን የእናንተው ቤት ነው። መጠየቅ የምትፈልጉትን ነገር መጠየቅ ትችላላችሁ። ሀሳብ መስጠት ትችላላችሁ። አብረን መወያየት እንችላለን። እንግዲህ በ screen ኑ ላይ ባለው ስልክ ቁጥር መደወል፣ text ማድረግ ትችላላችሁ። ለዛሬው በዚህ ተሰናበትኩኝ። ሳምንት ደግሞ በሌላ ፕሮግራምና በሌላ እንግዳ እንገናኛለን። ከቤታ ሾው የጄኤምኤም ቴሌቪዥን ፕሮግራም በዚሁ አብቅቷል። ሰላም።